በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ ዓዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ ዓዋዲ።
ምስጋና በሰማይ በምድር
የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ቃለ ዓዋዲ መንፈሳዊ የቴሌቪዥን ፕሮግራም የጌታችንና የመድኃኒታችንን የኢየሱስ ክርስቶስን ልደት በዓል ምክንያት በማድረግ ዛሬ ከቀኑ 8 ሰዓት ጀምሮ በገርጂ መብራት ኃይል ጃክሮስ አደባባይ አጠገብ በፊውቸር ፓርክ ልዩ መንፈሳዊ ጉባኤ አዘጋጅቷል። እርስዎም በቦታው ተገኝተው የፕሮግራሙ ተሳታፊ እንዲሆኑ ተጋብዘዋል። ቃለ ዓዋዲ መንፈሳዊ የቴሌቪዥን ፕሮግራም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በልዩ ልዩ ስፍራ ሆናችሁ ይሄንን የእግዚአብሔር ቃል የመስማት ዕድል የገጠማችሁ ሁላችሁ በክርስቶስ ፍጹም ሰላም ሰላሜ ይድረሳችሁ። ባለፉት ተከታታይ ጊዜያት የመዳን ዕውቀት በሚል ርዕስ የመጽሐፍ ቅዱሱ አብይ ጉዳይ ስለሆነ የመዳን እውነት መማር መጀመራችንን ታስታውሳላችሁ። እንደተለመደው በዚሁ አብይ ርዕስ ስር ንዑሳን ርዕሶችን እየመረጥ አሁንም ባለፈው ሳምንት በዚሁ ሁኔታ መማራችንንም ታስታውሳላችሁ። ዛሬም የዚያው ትምህርት ቀጣይ ክፍል የሆነውን እግዚአብሔር ሕግን የመስጠቱንና ሕግ የመሰጠቱን ዓላማ በተመለከተ እግዚአብሔር ቃል የሚለንን በጋራ እናያለን። ብሉይ ኪዳንን ጠቅለል አድርገን ስናይ እግዚአብሔር በሰጠው ሕግና ሕጉን ተከትሎ ይከናወን በነበረው የመስዋዕት ስርዓት ውስጥ የነበረውን የእግዚአብሔር ዓላማ መጽሐፍ ቅዱሱ በሁለት ሐሳብ ጠቆም ያደርገናል። አንደኛው ሕግ የተሰጠው ኃጢአትን ለማስታወቅ እንደሆነና ሁለተኛው የመስዋዕቱ ስርዓት ኃጢአትን ማስታወስ ወይም ደግሞ መስዋዕቱ የኃጢአት መታሰቢያ ሆኖ ያገለግል እንደነበረ መጽሐፉ ይነግረናል። እንደሚታወቀው በኦሪት ዘጸአት ምዕራፍ 20 ላይ የምናገኘውን አስርቱን ትእዛዛት እግዚአብሔር በሙሴ አማካኝነት ወደ ሕዝቡ ሲያመጣ ሕጉን ከመስጠቱ በፊት በዘጸአት ምዕራፍ 19 ላይ እንደምናየው ሙሴን ወደ ተራራው እንደጠራው ቃሉ ይናገራል። እኔ ካንተ ጋራ እንዳለሁ በማወቅ ሕዝቡ እንዲሰማህና እንዲያከብርህ ነገ በዚህ ተራራ ላይ በኃይል እገለጣለሁና ከተራራው ግርጌ ያለው ሕዝብ ወደ ተራራው እንዳይጠጋ፣ ሕፃናትም እንስሶችም ቢሆኑ ወርደህ አስጠንቅቅ በማለት ሙሴን እግዚአብሔር ስለተናገረው ከተራራው ወርዶ እግዚአብሔር የነገረውን ለሕዝቡ በመናገር ሙሴ ሕዝቡን ሲያስጠነቅቅ እናየዋለን። በዚህ የሕግ መሰጠት ሂደት ውስጥ እንደምንመለከተው በኤደን ገነት ለአንዲቱ ሕግ ላልታዘዘው የሰው ልጅ፣ እግዚአብሔር በክብር ባለበት ስፍራ ላልታመነው የሰው ልጅ፣ ሕግ ያለመጣስ እድል እያለው ሕጉን በመጣስ ከኤደን ገነት ለተባረረው የሰው ልጅ በምድረ በዳ በብዙ ነገር በሚፈተንበት ምድረ በዳ ሰይጣን በሙሉ ኃይሉ በሚሰራበት ዓለም ውስጥ እንደገና አስርት ትእዛዛትን በመስጠት ይሄንን አድርጉ ይሄንን አታድርጉ የማለቱ ምክንያት ምን እንደሆነ በደንብ መስተዋል አለበት።
የሰው ልጅ ሕግ ከተሰጠ በኋላ ነው የተዋረደው። ቅዱስ ጳውሎስ በሮሜ ምዕራፍ 7 ቁጥር 7 ላይ ሕጉ ከመሰጠቱ በፊት እኔ ሕያው ነበርኩ ይላል። ሕጉ ከተሰጠ በኋላ ግን ሕጉ ሕያው ሆነ፣ እኔ ግን ወደቅኩ ይላል። ለሕይወት የተሰጠችኝን ሕግ ለሞት ሆና አገኘኋት ይላል። ሰይጣን ራሱ ለሞት ፍሬን ሊያፈራ በኃጢአት አታሎ ገደለኝ ይላል። እነዛን ተታለው የወደቁትን አባቶቹን በማሰብ ሐዋርያው እነሱ ውስጥ የነበረውን ሁኔታ በእንዲህ አይነት መልኩ ሲገልጽ እናየዋለን። ስለዚህ እግዚአብሔር ለጥቅም ያዘጋጀው ሕግ ሰይጣን ከጀርባው ሆኖ ለፈለገው ነገር ሲያጦዘው ለውድቀት ሆኖ እንደተገኘ መጽሐፍ ይናገራል። ሁልጊዜ ሕግ ሲሰጥ ሕግ ተላላፊ ሊኖር እንደሚችል ይታወቃል። የሕግ መተላለፍ ደግሞ ምላሹ ቅጣት እንደሆነም ይታወቃል። አሁን ለምሳሌ በሀገራችን የሰዓት እላፊ አዋጅ የለም። በአንዳች ምክንያት የሰዓት እላፊ አዋጅ ቢታወጅ፣ ለምሳሌ ከ4 ሰዓት በኋላ ማንም ሰው እንዳይንቀሳቀስ የሚል አዋጅ ቢታወጅ 4 ሰዓት ከ5 ላይ የሚገኘው ሰው ሕግ ተላላፊ ይሆናል። ያ ሕግ የወጣው በአንዳች ምክንያት የሕዝቡን ደህንነት ለመጠበቅ ወይም ደግሞ በአንዳች ምክንያት አካባቢን ለመቆጣጠር ባለ ዓላማ ሊሆን ይችላል። በአንጻሩ የሕጉን መውጣት ተከትሎ ለግሉ የሚሰራ ደግሞ ሕጉ ከወጣበት ዓላማ ውጪ የሚንቀሳቀስ ሌላ አካል ይሄንን እድል ያገኛል። ስለዚህ 4 ሰዓት ከ5 ላይ ያገኘውን ሰው ምናልባት ሊጎዳው ከፈለገ ያንን ምክንያት አድርጎ የሚጎዳ፣ ገንዘብ ከፈለገ በል ይሄን ገንዘብ አምጣና ቶሎ ጥፋ ሊል የሚችል፣ ጤናማውን ነገር ለገዛ ጥቅሙ የሚያደርግ በሕግ ጥላ ውስጥ የተወሸቀ ሕግ ተላላፊ ለግሉ ሊያውለው ይችላል። ልክ እንደዚሁ እግዚአብሔር የሰጠውን ሕግ ሰይጣን እንዴት እንደተጠቀመበት መጽሐፉ ይናገራል። ስለዚህ ሕጉ የጠቀመው ሕግ የወጣለትን የሰው ልጅ ሕግ አውጪውንም እግዚአብሔርን አይደለም። ሕግን ታኮ በሰውና በእግዚአብሔር መሃል ጣልቃ ለመግባት የወጣውን የተረገመውን ኃይል ነው። እግዚአብሔር ያንን ሕግ ሰጥቶ ውጤቱ ምን እንደነበረ አይቶታል። ውጤቱ ምን እንደነበረ እያወቀ በምድረ በዳ ለምን አስርቱን ትእዛዛት ሰጠ ነው? ሕግን በመጠበቅ ሰው ሊድን፣ ሕግን የመጠበቅ አቅም ሊኖረው፣ ሕግን የመጠበቅ አቅም ኖሮት ሰው ከጥፋት ሊያመልጥ እንደዛ እንዳልሆነ ራሱ መጽሐፍ ቅዱሱ ይነግረናል። በሮሜ ምዕራፍ 3 ቁጥር 19 ጀምሮ እስከ 21 ያለውን ስንመለከት እግዚአብሔር ሕግን የሰጠው ለኃጢአት መታወቂያ እንደሆነ ይናገራል። ባጭሩ ሕግ ሰው ሕግን በመፈጸም ሊድንበት ሳይሆን በሕግ ውስጥ ራሱን እንዲያይ፣ በሕግ ራሱን እንዲመዝን፣ ራሱንም መዝኖ ቦታውን እንዲለይ፣ ከዚያም የተነሳ እግዚአብሔር ያዘጋጀለትን ምሕረት እንዲቀበል የሰውን ሕሊና ለማዘጋጀት ነው። ስለዚህ እግዚአብሔር ሕጉን ሲሰጥ የነበረውን ሁኔታ እንኳ ወደኋላ መለስ ብሎ ማስታወስ በእግዚአብሔርና በሰው መካከል ያለውን ክፍተት ከማሳየት ባሻገር የሰው ልጅ በሕግና ሕጉን ተከትሎ ባለው ነገር ውስጥ ሊኖረው የሚችለውን ቦታ ከማሳየት ያለፈ ፋይዳ እንዳልነበረው ቅዱሱ የእግዚአብሔር ቃል ያሳየናል። ለምሳሌ ኦሪት ዘጸአት ምዕራፍ 19 ጀምሮ ያለውን ስናይ እግዚአብሔር ሕጉን ለመስጠት ወደ ተራራው ሲመጣ ተራራው ይጤስ እንደነበረ ይናገራል። የቀንደ መለከት ድምፅ ተራራው ላይ ይሰማ ነበር። የእግዚአብሔር ድምፅ እያስገመገመ እንደ ነጎድጓድ አካባቢውን ያናውጥ ስለነበር ከተራራው በታች የነበረው ሕዝብ በሚሰማው ነገር ደስተኛ አልነበረም። ቃሉ እንደሚናገረው ሕዝቡ ከተራራው ግርጌ ሆኖ እንደራደና እንደተጨነቀ ያሳየናል። ከሕጉ መሰጠት ጋር ተያይዞ ሕጉን ሊሰጥ እግዚአብሔር ሲገለጥ በዚሁ በኦሪት ዘጸአት ምዕራፍ 19 ከቁጥር 16 ጀምሮ እስከ 18 ያለውን ስናይ ከተራራው በታች ያለው ሕዝብ በእግዚአብሔር መገለጥ መረበሹንና መጨነቁን ነው የሚያሳየው። ይሄ የሰው ልጅ ከነ ኃጢአቱ ወደ እግዚአብሔር መቅረብ የሚችልበት አቅም እንደሌለው የሚያረጋግጥ፣ በእግዚአብሔር ክብርና በሰው ልጅ ውድቀት መካከል ያለውን ክፍተት የሚያሳይ፣ የሰው ልጅ ለተዋረደው ውርደትና ለወደቀው ውድቀት አንዳች ምላሽ አግኝቶ ወደ ቀደመ ክብሩ ሳይመለስ በእግዚአብሔር ፊት የመቆም አቅም እንደሌለው የሚያረጋግጥም ሆኖ ነው የተገለጠው። ከዚህ የተነሳ ሰው ባለበት ሁኔታ ያለ አንዳች ነገር ወደ እግዚአብሔር መቅረብ እንደማይችል ማረጋገጫ ሆኖ ተገለጠ። ሙሴ ከእግዚአብሔር ጋር ተነጋግሮ ከተራራው ሲወርድ ከተራራው ታች ወይም ግርጌ ላይ የነበሩት ሁሉ በአንድ ድምፅ ከዚህ በኋላ እግዚአብሔር አያናግረን፣ ሙሴ አንተ ሂድ ስትጠራ እግዚአብሔርን ስማው፣ የነገረህን መተህ ንገረን፣ ከዚህ በኋላ እግዚአብሔር አያናግረን ማለታቸውን ይሄው የመጽሐፍ ቅዱስ ክፍል ያረጋግጥልናል። ስለዚህ ምን ማለት ነው? ተወዳጁን እግዚአብሔርን መስማት አለመቻል፣ እግዚአብሔር አያናግረን፣ የእግዚአብሔርን ድምፅ የመስማት አቅም የለንም ከማለት በላይ እጅግ በጣም አሳዛኝ ውድቀት የለም። የሰው ልጅ ኃጢአትን በተመለከተ እንዴት ከእግዚአብሔር እንደተለየ፣ እግዚአብሔርም ወደ ሰው ልጅ ለመቅረብ በመጣባቸው ሁኔታዎች ውስጥ በእርግጥም በጽድቁና እንደ ጽድቁ ይገለጥ ስለነበር የሰው ልጅ በዚህ አይነት ሁኔታ የተገለጠው እግዚአብሔርን ቀርቦ የማየት እድልም አጋጣሚም እንዳልነበረው ነው የሚያሳየው። ከዛም በኋላ እግዚአብሔር በሰጠው ሕግ ውስጥ የምናያቸው ነገሮች አሉ። ሁሉን አንዘረዝርም ጊዜው ስለሚገድበን፣ ግን አንድ ሶስት ነገሮችን እንኳ ለምሳሌ ብናነሳ ከእኔ በቀር ሌላ አምላክ አታምልክ የሚለውን ትእዛዝ ስናይ ሰው ሰይጣንን በመስማት ከኤደን ገነት የወጣ ከመሆኑ አንጻር ስናየው የባዕድ አምልኮ ዝንባሌ፣ የእግዚአብሔርን ክብር ለሌላው የመስጠት ዝንባሌ፣ እግዚአብሔርን እንደ ክብሩ ያለማምለክና ያለመጠጋት ውድቀቱ ስላለው የሰው ልጅ የነበረበትን ሁኔታ የሚያጠናክር፣ ጨርሶ ሰው በዚህ ባህሪው ከእግዚአብሔር ጋር መሆን እንደማይችል የሚያረጋግጥ ሕግ እንጂ ሰው ይሄንን ሕግ ፈጽሞ ወደ እግዚአብሔር መሻገሩን የሚያሳይ ሕግ አልነበረም እግዚአብሔር የሰጠው። ከዚሁ ጋር በተያያዥነት አትስረቅ የሚለውን ሕግ ስናይ አዳም ስርቆት የጀመረው ወደ ኤደን ገነት ውስጥ ነው። መስረቅ ማለት እኮ ያልተፈቀደልንን ነገር ወይም ደግሞ የኛ ያልሆነን ነገር ልክ ባልሆነ መንገድ መውሰድ ማለት ነው። ይሄ ስርቆት ነው። የተፈቀደ ነገር አለ። በዙሪያው ካለው እንዲመገቡ እግዚአብሔር ፈቅዷል። ደግሞ ያልተፈቀደ ነገር አለ። እነዚህ ሰዎች ያልተፈቀደላቸውን በመውሰድ በስርቆት ወንጀል ወድቀዋል። ስለዚህ በኤደን ገነት ውስጥ ስርቆትን ለተለማመደው የሰው ልጅ የተፈቀደለት ብዙ መልካም ነገር እያለ የሚጎዳውንና ያልተፈቀደለትን ለሚያነፈንፈው የሰው ልጅ እንደገና አትስረቅ ማለት ምን ማለት እንደሆነ አሁንም እንድናስብ ያስፈልጋል። ከዚሁ ጋር በተያያዥነት እግዚአብሔር የሰጠው ሌላኛው ሕግ ወደ ሰው ውስጣዊ ማንነት የሚጠቁም ነው። አትመኝ የሚል ሕግ እዚሁ ከአስርቱ ትእዛዛት አንደኛው ሆኖ ቀርቧል። እንግዲህ የሰው ልጅ ኃጢአት በእነዚህ ሶስት ነገሮች ነው የሚገለጠው። የተግባር ኃጢአት አለ፣ የገቢር የምንለው የነቢብ ኃጢአት አለ፣ የመናገር ወይም በቋንቋ የሚገለጥ። የሐልዮ የሚባል ኃጢአት አለ፣ በሰው ልጅ አእምሮና ሕሊና ውስጥ የሚንቀሳቀስ። አንዳንድ ሰዎች በአጋጣሚም ሆነ በተለያየ ምክንያት በእጃቸው ሕይወት ስላላለፈ ወይ በተግባር ስላልዘሞቱ ወይ ግልጽ በሆነ ሁኔታ ወደ ባዕድ አምልኮ ስላልሄዱ በተግባር የተገለጡ ነገሮችን ስላላደረጉ ራሳቸውን እንደ ጻድቅ ወይም እንዳልበደለ ሰው ይቆጥራሉ። ሕግ ፈርቶ ያልገደለ ሁሉ አልገደለ ማለት አይደለም። ምላሹን ፈርቶ ያልዘሞተ ሁሉ አልዘመተም ማለት ላይቻል ይችላል። ምናልባት ዙሪያው ያለው ነገር ስላልተመቸው ያልሰረቀው ሁሉ አልሰረቀም ማለት ላይሆን ይችላል። ኃጢአት የሚጀምረው በከንፈራችን ከሚገለጠው ወይም ደግሞ በአካላችን ከምናደርገው የተገለጠው ነገር አይደለም። ከውስጣዊ ዝንባሌ ነው የሚጀምረው። ሐዋርያው በሮሜ ምዕራፍ 7 ላይ እኔ በጎን ማድረግ እመኛለሁ፣ ግን ክፉን እንዲያደርግብኝ ሌላ ሕግ አያለሁ። በአይምሮዬ በእግዚአብሔር ሕግ ደስ ይለኛል፣ ግን በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ ይላል። ፈቃድ አለኝ በጎውን ማድረግ የለኝም ካለ በኋላ የማልወደውን ከሆነ የማደርገው የምፈልገውን ማድረግ ካልቻልኩ ያንን የማደርገው እኔ አይደለሁም አለ። በእኔ ውስጥ የሚኖር ኃጢአት ነው እንጂ አለ። የሰው ልጅ ጠላትን በመስማት የወረሰው ክፋት አለ። በጆሮው የገባ ሐሳቡን የመረዘው ልቡን የነደፈው ኃጢአት የሚባል ማንነት አለ። አካሉ ለጽድቅ እንዳይታዘዝ የሚያደርግ ከእውነት የሚያርቅ የውድቀት ዝንባሌ እንዲኖረው የሚያደርግ ማንነት አለ። የሰው ልጅ በዚህ ማንነቱ ምክንያት ውስጡ ጭምር እንደወደቀ እግዚአብሔር ያውቃል። ስለዚህ በእርግጠኝነት ብዙውን ነገር አላደረግንም ልንል እንችላለን። ግን አንድ ነገር ላይ እርግጠኛ ሆነን መናገር እንችላለን። መቼም አልተመኘሁም፣ ተመኝቼ አላውቅም። እኔ ምኞት የሚባል ነገር እግዚአብሔር ይመስገን በጭራሽ በሕይወቴ ኖሮ አያውቅም የሚል ሰው ካለ ይህንን ከሚሰማው ጆሮ ያ ሰው ሰው አይደለም። በእርግጠኝነት አላደረግናቸው ግን ተመኝተን በተለያየ ምክንያት ያልተሳኩልን፣ በተግባር ያልተለማመድናቸው፣ በተለያየ ምክንያት ያልገባንባቸው ውድቀቶች ይኖራሉ። እግዚአብሔር አትመኝ እስኪል ድረስ ሕግን ሰጠ። የሕጉ መሰጠት ዓላማው ምንድነው ነው አሁን እያየን ያለነው። እንግዲህ በኤደን ገነት ለወደቀው፣ በምኞት ለሳተው፣ አስፈሪውን የሞት ዛፍ እንደ መልካም ነገር ተመኝቶ ለተዋረደው፣ አሁን ባነሳዋቸው ነጥቦች በብዙ መልኩ ኤደን ገነት ውስጥ ሽንፈትን ለተለማመደው የሰው ልጅ ምድረ በዳ ላይ ሰይጣን እንደ ልቡ በሚፈነጭበት ዓለም ለአይን አምሮት የሚሆኑ በጣም ብዙ የውድቀት መንገዶች ባሉበት ምድረ በዳ የሰው ልጅ በአንድ ሕግ አይደለም በብዙ ሕግ መተላለፎች በሚታይበት ዓለም ውስጥ እግዚአብሔር ሕግን ሰጠ። ለምንድን ነው ጥያቄው? የሕጉ መሰጠት ዓላማ ሰው ሕግን በመፈጸም ይድናል ተብሎ ሳይሆን ቃሉ እንደሚናገረው አንደበት ሁሉ ይዘጋ ዘንድ መላስም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ከሕግ በታች ላሉት እንዲናገር እናውቃለን ይላል። ሮሜ 3 ከ19 ጀምሮ ያለው ቃል ነው ይህንን የሚያሳየን። ስለዚህ የሰው ልጅ ልክ በመስታወት ፊቱን አይቶ ሰውነቱ ላይ ያለውን ቆሻሻ እንደሚመለከት እንዲሁ ሰው በሕግ ውስጥ ራሱን አይቶ እግዚአብሔር በምሕረት ካላየኝ፣ እግዚአብሔር በይቅርታ ካልጎበኘኝ፣ እግዚአብሔር ቃል ጣልቃ ካልገባ እኔ በራሴ አልድንም። ምክንያቱም ሐሳቤን አውቀዋለሁ፣ በተግባር የተገለጠው ድካሜን አውቀዋለሁ፣ ስራዬንም አውቀዋለሁ። እነዚህ ሁሉ ነገሮች ስመለከት የእግዚአብሔር ምሕረት ያስፈልገኛል ብሎ እንዲያስብ ከዚህም የተነሳ በሐዲስ ኪዳን ለምሕረትና ለይቅርታ ክርስቶስ ሲገለጥ እጁን በአፉ ላይ ያደረገው እጁን ወደ ላይ አንስቶ እግዚአብሔርን እንዲያከብር እግዚአብሔር በዚህ ዓላማ ሕግን እንደሰጠ ነው ቅዱሱ የእግዚአብሔር ቃል የሚነግረን። የሕጉ መሰጠት ዓላማ አሁን በዚህ ቃል ላይ እንዳየነው በሕግ ሰው ማንነቱን እንዲያውቅ ነው። እንደውም በገላትያ ምዕራፍ 3 ላይ ሕግ የተስፋውን ቃል እስኪቃወም ድረስ አያደርግም ይላል። በሴቲቱ ዘር የእባቡ አናት እንደሚቀጠቀጥ እግዚአብሔር ተናግሮ ከዛም ሲቀጥል ደግሞ ከአብርሃም በሚወለደው ወንድ ዘር አሕዛብ እንደሚባረኩ ተናግሮ ይሄ የተስፋ ቃል እያለ እግዚአብሔር መሃል ላይ ሕግ ሰጠ። ስለዚህ የሰው ልጅ በዚህ ሕግ ይባረካል እያለ ነው ወይ ይላል ሐዋርያው ቅዱስ ጳውሎስ። ሕጉ የተስፋውን ቃል እስኪያፈርስ ድረስ ያደርጋል ወይ ነው ያለው። ያደርጋል ወይ? ምክንያቱም በሕግ ከሆነ በተስፋ ቃል አይሆንም፣ በተስፋ ቃል ከሆነ በሕግ አይሆንም። የሰው ልጅ ሕግን በመጠበቅ ከሆነ የሚድነው የእባቡን አናት በሚቀጠቅጠው ወንድ ልጅ አይደለም ሰው የሚድነው። በሕግ ከሆነ የሚድነው አሕዛብን በሚባርከው ዘር አይደለም የሚድነው። አሕዛብን በሚባርከው ዘር ከሆነ ደግሞ የሚድነው ሕግን በመጠበቅ አይደለም የሚድነው። እነዚህን ሁለት ነገሮች አንድ ላይ መደባለቅ አይቻልም። በሕግ ከሆነ በተስፋ ቃል አይደለም፣ በተስፋ ቃል ከሆነ ደግሞ በሕግ አይደለም ይላል። ታዲያ ሕግ ምንድን ነው? ስለ ሕግ ምንድን ነው የእግዚአብሔር ቃል የሚለን የሚል ጥያቄ ራሱ ይጠይቃል ሐዋርያው። ሕግ የተሰጠው በመካከለኛ እጅ የተሰጠው በሙሴ አማካይነት ሕግ የተሰጠው ስለ ሕግ መተላለፍ ነው። እግዚአብሔር የኔ የሚለው ሕዝብ መረን እንዳይሆን፣ እንደ ልቡ እንዳይኖር፣ እንደ ፈቃዱም ወጥቶ እንዳይገባ፣ የእግዚአብሔርን ፈቃድ እንዲያስተውል፣ ከማያምነው ዓለም ጣዖት ከሚያመልከው እየተገዳደለ በአጓጉል ምኞት ስጋዊ ሕይወቱን ጭምር ሊያጨቀይ በሚችልበት ሁኔታ ከዓለም ጋር እንዳይዋሃድ እግዚአብሔር የኔ የሚለው ወገን ለእርሱ እንዲለይ ለርስቱ የለየበት መሳሪያ ነው ሕግ በገላትያ 3 መልእክት አማካኝነት። ከዚህ ጋር በተያያዥነት ታዲያ ሕግ ምን ሊያደርግ ተሰጠ ነው የሚለው። ቃል በቃል ሕያው ሊያደርግ የሚችል ሕግ ተሰጥቶ ቢሆን ኖሮ ይላል ሐዋርያው መዳን በሕግ ይሆን ነበር። እግዚአብሔር መጀመሪያም ሕግን ሲሰጥ ሕግን በመጠበቅ ሰው ይድናል ብሎ አይደለም። ሰው ሕግን በመጠበቅ እንደማይድን ኤደን ገነት ላይ ተረጋግጧል። ታዲያ የሕግ መሰጠት ዓላማው ምንድን ነው? የኔ የሚለው ሕዝብ ከዓለም እንዲለይ፣ እንደ ሌላው ነፍሰ ገዳይ እንዳይሆን፣ እንደ ሌላው አመንዝራ እንዳይሆን፣ እንደ ሌላው ባዕድ አምላኪ እንዳይሆን፣ እንደ ሌላው እንደ ልቡ ዝም ብሎ መረን ሆኖ እንዳይኖር፣ ዝም ብሎ የሞተውንም ሌላውንም እያግበሰበሰ እንዳይበላ፣ በተለያየ አይነት ነገር ውስጥ ተርመጥምጦ እንዳይኖር ስለ ሕግ መተላለፍ ሕግ ተሰጥቷል። በመካከለኛ እጅ እግዚአብሔር ሕግን ሲሰጥ የሕጉ ዓላማ ምን ነበር ካለ በኋላ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል ይላል። ስለዚህ የሕጉ መሰጠት ዓላማ የሞግዚትነትን ቦታ መወጣት ነው። ሞግዚት ማለት የራስ ያልሆነውን የሚያሳድግ፣ ያልወለደውን የሚያሳድግ፣ በአደራ ተቀብሎ ባለቤቱ የሰጠውን ኃላፊነት እየተወጣ በስርዓት ያንን ልጅ የሚንከባከብ አካል ነው ሞግዚት የሚባል። ብሉይ ኪዳንን በተመለከተ የተስፋው ቃል እስኪገለጥ፣ የሰው ልጆች እውነተኛ አፍቃሪ እስኪገለጥ፣ እውነተኛ መድኃኒት እስኪገለጥ፣ ሕግን በመጠበቅ የመዳን አቅም ለሌለው የሰው ልጅ በምህረትና በይቅርታ የእግዚአብሔር ልጅ ክርስቶስ እስኪገለጥ ድረስ ስለ ሕግ መተላለፍና ስለ መረን መሆን የተሰጠ፣ ከዛም ሲያልፍ ደግሞ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል ነው የሚለው። ስለዚህ ክርስቶስ መጣ ለሐዋርያው። ክርስቶስ ከመጣ ደግሞ ከሞግዚት በታች አይደለንም አለ። ምክንያቱም ወላጅ የሆነው አባት የሆነው ባለቤት የሆነው ተገልጧልና። የሕግ የመሰጠት ዓላማ በዚህ መልእክት አማካኝነት የመሰጠት ዓላማ ኃጢአት በሕግ እንዲታወቅ ነው። አስተውላችሁ ከሆነ እውነትን ብታውቁ እውነት አርነት ያወጣችኋል ብሎ ጌታ ሲናገር ጸሐፍት ፈሪሳውያን በዚህ ቃል ላይ ሲዘብቱ አየናቸው። እኛ የአብርሃም ልጆች ነን፣ በባርነት ተይዘን አናውቅም፣ የምን አርነት ነው ይሉ ነበር። ሌላው ቢቀር በጊዜው እንኳ አውግስጦስ ቄሳር እየገዛቸው እንደሆነ አላስተዋሉ። ጲላጦስና ሄሮድስ የሮም መንግስት ወኪል ሆነው እያስተዳደሯቸውም እንደሆነ እንኳ ዘንግተዋል። የሚያውቁትን እውነት ክርስቶስን ለመቃወም ብቻ ገፍተው እኛ በባርነት ተይዘን አናውቅም ሲሉ ሰማናቸው። እነዚህ በባርነት ተይዘን አናውቅም ያሉቱ በነፃነት እንደሚኖሩ ሲናገሩ የምናያቸው የኃጢአት ባሮች ግን በኃጢአት መታሰራቸውን፣ መፈታት እንደሚያስፈልጋቸው፣ ይቅርታ እንደሚያስፈልጋቸው ባለማስተዋላቸው የምህረት አባት ከሆነው ከክርስቶስ ጋር መስማማት ሳይችሉ ቀሩ። እዩዋቸው፣ በአንጻሩ ቀራጮቹን እዩዋቸው፣ ዝሙት አንገት ያስደፋቸውን ዘማውያን እዩዋቸው፣ በተለያየ እርኩሰትና በደል የታሰሩትን ቀራጮችና ሌሎቹን ተመልከቷቸው። እነዚህ የሚመኩበት የሌላቸው ኃጢአተኛ መሆናቸውን የሚያውቁ በሕግ ራሳቸውን ሲያዩ እንደ ሕጉ በሆነው ስርዓት ሕይወታቸውን ሲመዝኑ ከእግዚአብሔር ምሕረት በቀር የሚያድናቸው እንደሌለ የገባቸው ሰዎች ግን እግሩ ስር ተደፍተው በእንባቸው እግሩን እያጠቡ በፀጉራቸው እግሩን እያበሱ የእግዚአብሔርን ልጅ የክርስቶስን ምሕረት ሲቀበሉ እኛ በባርነት ተይዘን አናውቅም ባዮቹ በሕግ ራሳቸውን ማየት ያልቻሉቱ ግን ከተስፋው ቃል ኪዳን ፍጻሜ ከጌታችን ከኢየሱስ ክርስቶስ ጋር መግባባት ሲያቅታቸው እናያለን። ማስተዋል ያስፈልጋል። ማስተዋል ያስፈልጋል። የት ነው ቦታችን? የት ነው ያለነው? የእግዚአብሔርን ምሕረት በተመለከተ፣ የእግዚአብሔርን ጸጋ በተመለከተ በሕግ ኃጢአት ይታወቃል። እንደ ሕጉ በሚደረገው የኃጢአት ማስተስሪያ ስርዓት ደግሞ ሰዎች ኃጢአትን ያስባሉ። ሰው በሕግ ራሱን ሲያይ ሕግ ተላላፊ መሆኑን ያያል። ሕግ ተላላፊ መሆኑን ደግሞ ሲያረጋግጥ ኃጢአተኛ መሆኑን ያስተውላል። ስለዚህ ኃጢአተኛ ወደ እግዚአብሔር ለመቅረብ ማቅረብ ያለበትን መስዋዕት በተመለከተ የተቀመጠውን የእግዚአብሔርን ቃል ያያል። ከዚህ የእግዚአብሔር ቃል የተነሳ ለኃጢአት ማስተስሪያ የሆነውን እንስሳ ይዞ ይመጣል። እንስሳው በነሐሱ መሠዊያው ላይ ሲሰዋ ደሙ በወጭት ተይዞ ወደ ቅድስተ ቅዱሳን ወደ ስርየት መክደኛው ተወስዶ በታቦቱ የላይኛው ክፍል ላይ ባለው የስርየት መክደኛ ላይ ደሙ ሲረጭ ያ ኃጢአተኛ ቆሞ ኃጢአቱን ያስታውሳል። ሕጉ ኃጢአቱን ሲያስታውቀው፣ መስዋዕቱ ግን ኃጢአቱን ያስታውሰዋል። ስለዚህ ሕግን በተመለከተ የኃጢአት መታወቂያ ነው። መስዋዕትን በተመለከተ የኃጢአት መታሰቢያ እንደሆነ ቃሉ ያረጋግጥልናል። ሕጉ የኃጢአት መታወቂያ የሚለውን አስምረንበታል። የኃጢአት መታሰቢያ ነው የሚለውን ሐሳብ ከሚቀጥለው ሳምንት መልእክታችን ጋር አብረን እናየዋለን። የእግዚአብሔር ጸጋና ሰላም በክርስቶስ ኢየሱስ በመንፈሳችን ላይ ይግዛ። ወስብሐት ለእግዚአብሔር።
ምስጋና በሰማይ በምድር
የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ቃለ ዓዋዲ መንፈሳዊ የቴሌቪዥን ፕሮግራም የጌታችንና የመድኃኒታችንን የኢየሱስ ክርስቶስን ልደት በዓል ምክንያት በማድረግ ዛሬ ከቀኑ 8 ሰዓት ጀምሮ በገርጂ መብራት ኃይል ጃክሮስ አደባባይ አጠገብ በፊውቸር ፓርክ ልዩ መንፈሳዊ ጉባኤ አዘጋጅቷል። እርሶም በቦታው ተገኝተው የፕሮግራሙ ተሳታፊ እንዲሆኑ ተጋብዘዋል። ቃለ ዓዋዲ መንፈሳዊ የቴሌቪዥን ፕሮግራም።
ሲሄድ እንዳየ